ዳኒ ከምር ግን እየቀለደና እያሾፈ መሆን አለበት ማለት ነው። እና ህይወት እኮ ይቀጥላል። ዳኒ ምነው አንተ የተመታህ ማለት ሩታ ለቀቅ አድርጋት ማለት ነው። እስከ ዛሬ የት ሄደህ ነበር ዳኒ? ይሄን አክል ካብርሽ አሁን አንድ አመት ሊሆናት ነው። አንተ የሚዲያ ሰው ነህ፣ አብርሽን ታውቃለህ እርግጠኛ ነኝ ማለት ነው። እና ከአብርሽ ይሄን አክል ፍቅሩን ስትገልጽለት፣ ይሄን አክል ሲዋደዱ፣ ይሄን አክል ቀለበት ሲያረግላት፣ ይሄን አክል ሚስቱ እስካባረጋት ድረስ አንተ የት ነበርክ? ሚዲያ ላይ እርግጠኛ ነኝ ታውቃታለህ አይደል ሩታን? በቃ ያለፈ ህይወት እኮ ነው። ቢኖራትም ከአንተ ጋር ግንኙነት አሁን በመሀላቸው መግባት ምን አስፈለገው? የእውነት በጣም ቅናትና ምቀኝነት ነው ማለት ነው። ወይስ በእነሱ ስም subscribe ለመነገድ ፈልገህ ነው? ችግር የለውም። እና ዳኒ ወንድሜ ለ subscribe ለምናምን ይሄን አክል ሩታን አሰቃያታለሁ አብርሽ መሀል ውስጥ ገባለሁ ብትል እውነቴ ነው ምልህ እኛም subscribe አናረግህም ማለት ነው። በተለይ የሩታና የአብርሽ ደጋፊዎች እንደውም በአናትህ ነው የሚዘቀዝቁህ ማለት ነው። እና ተመለስ ወንድ ከሆንክ ማለት ነው። ሩታን መንካት የለብህም። ቢኖራት ከአንተ እንኳን ግንኙነት ቢኖራት እንበልና ይኑራት እና አሁን ምን ታርግህ? እሷ እኮ አሁን ባለትዳር ናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ባያላችሁበት ሰላማችሁ ብዝዝት ይበልልኝ፣ ተረፍርፍ ይበልልኝ። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንግዲህ ዛሬም የመጣሁበት ያው በሩታ ጉዳይ ነው እና ሩታ አሁን ባለትዳር መሆኗ ረስቶ ነው ዳኒ? አልረሳም። እስከ ዛሬ የት ሂዶ ነበር? እውነት እናንተ ፍረዱ። እውነት ካለው ከሱ ጋር ግንኙነት ቢኖራት እንኳን ሩታ በቃ ያለፈ ህይወት ነው፣ አለፈ እኮ። ማንኛውም ሰው የሆነ ግንኙነት ይኖረዋል፣ የሆነ ነገር ያደርጋል። በቃ ካለፈ በኋላ አለፈ ነው እንዴ። በሩታ አልተጀመረም እኮ ከማንም ጋር ግንኙነት ኖሮ መለያየት በሩታ አይደለም፣ በሁሉም ሰው ያለ ነው። እና አሁን ዳኒ ምን አስበህ ነው? ምን ለመሆን ነው? ሲቀጥል ባለፈ አንተ ሩታ እኮ እኔ እንዳየሁት አብርሽና ጽጌ ናቸው ለሩታ prank ያረጓት እንጂ እሷ ፈልጋ አይደለም ጽጌን የጠራቻት። እና ፈልጋችሁ ነው ራሳችሁ የመጣችሁት ማለት አብርሽና ጽጌ ነው ያረጓት እንጂ እሷ ምንም የምታውቀው ነገር የለም። እና ዳኒ አሁንማ ጭራሽ አበዛኸው ማለት ነው። እና ፈቶ እኮ ያለ ነው፣ ከየትም ለቃቅማ ማምጣት ትችላለህ። የሚዲያ ሰዎች ናቸው። ሲቀጥል ከአንተ ጋር ፈቶም ይኑራት ማንኛውም ነገር ይኑራት ለሩታ በቃ ይሄ ያለፈ ታሪክ ነው። እውነት ይሄ የቅናት መንፈስ ነው የሚያደርግብህ ማለት ነው። ደግሞ ወንድ ልጅ ከሴት ጋር እንደዚህ ሲጨቃጨቅ በጣም ያስጠላበታል እውነት። እና አሁን ምን ለመሆን ነው የምትፈልገው ማለት ነው? አንተ ጽጌ በቃ ከጽጌ ጋር ተጣምራ ቁጭ በል ማለት ነው። አንተም ህይወትህ ሩታም ህይወቷ። እዚህ ጋር እውነትም እንደተባለ የሰውን ትዳር ለመበጥበጥና የሆነ ነገር ካልፈለክ ወይም አንተ የበፊት ግንኙነት ካላችሁ አሁን ቀንተህ ይሆናል ከአብርሽ ጋር ስትሆን እኔ እንጃ ያንን አስበህ ከሆነ ተሳስተሃል። እና አሁን ደግሞ በአሁኑ ሰዓት ሩታ ባለትዳር መሆኗን መርሳት የለብህም። እና ቀለበት አድርጎላታል፣ ሽማግሌ ተልኳል፣ ሚስቱን በላት ማለት ነው። እንግዲህ በወንድ በአንድ ሰው ሚስት ነጥቆ መውሰድ አለ የለም። እና ሲቀጥል እኔ የገረመኝ ነገር እስከ ዛሬ የት ነበርክ? ሩታውን ሚዲያ ላይ ከመጣች ከ9 ወር በላይ ሆኗታል። አመት ይዛለች ማለት ነው። እስከ ዛሬ የት ነበር ካንተ? እውነት ግንኙነት ካላችሁ የት ነበር ካንተ ዳኒ ማለት ነው። ሲቀጥል ደግሞ የፈለገቻት ያም prank ያረጉ ለሩታ ነው እንጂ የተደረገችው እሷ ፈልጋ ጽጌን ጠርታ አንተን አልነካችህም ማለት ነው። ሲቀጥል አንተና ጽጌኛ ፍቅረኛ ማሞች አይደለንም እያልክ አይደል? እና ለምንድን ነው ህይወት የምትበጠበጥ? እና ዳኒ ስርዓት ሊኖርህ ይገባል ማለት ነው። ለሴት ልጅ ደግሞ ክብር የሚባል ነገር ይኖርህ ማለት ነው። እውነት አብርሽና ሩታን ለመበጥበጥና የሆነ ትዳራቸውን ለማፋታት በመሀላቸው ለመግባት ካልፈለግ በቃ እለፈው ማለት ነው። ይህ ነገር እኮ ማለፍ ትችላለህ። በቃ ነበራቸው ግንኙነት አለቀ። ሌላ ነገር የሚመጣ ነገር የለም ማለት ነው። የሚጨመርም ነገር የለም ማለት ነው። ምክንያቱም እነዚህ ልጆች በጣም ፈተና በዝቶባቸዋል እውነት እና ማማ እና ዳኒ እንደ እህትህ አይተኻት እህት ካለህ በቃ እህትህ እንደ እህትህ አድርጋት፣ አንተም እንደዛ መቀጠል ትችላላችሁ እንጂ የቆየ ነገር እየፈለፈልክ እውነት ነው የምልህ። በቃ አብርሽና ሩታ ደግሞ ምንም ቢሆን ሞት ካልሆነ በስተቀር ማንኛውም ሊለያቸው አይችሉም። ምክንያቱም ብዙ ብዙ ነገር አሳልፈው ለዚህ ደረጃ የበቁት እኛ ስለምናውቃቸው ነው። እና ዳኒ የሆነ ነገር እውነት ነው የምልህ ይሄ ነገር ኒንጃ prank ነው የሚመስለኝ፣ ግን prank ሆኖ ይሄን አክል ማማረር ደግሞ በጣም ነው የሚያስጠላው ማለት ነው። እያማረረ ነው የሚናገረው ማለት ነው። በቃ አንድ ሰው እንደውም መቀረጽም የለባትም። አዎ መብቷ ነው።
እሷ ካልወደደች ካልፈቀደች ማንም ሊቀርጻት አይገባም። ምክንያቱም ይሄ ነገር prank ነው የሚመስለኝ። እውነቴ ነው የምላችሁ prank መሆኑ እያወቅኩኝ ነው። ግን የሆነ ሩታ ላይ ደግሞ ጫናታ ሲያበዛ ዳኒ በጣም ነው የሚያስጠላው ማለት ነው። እኔ እንጃ በጣም ነው የሚደብርባችሁ ማለት ነው። በቃ ለምን የሆነ ነገር በሩታ እና በአብርሽ በቃ ሰው ሁሉ ስለሚወዳቸው ያንን subscribe ለመልቀም የሆነ ነገር ለማድረግ ዩቱባችሁን ለማሳደግ ይመስለኛል። በየጊዜ prank ምናምን ነገር እያላችሁ በሩታና በአብርሽ ጫናታ የምታበዙ ነገር በጣም ነው የሚያስጠላው እውነት። ጥሩም ነገር አረጉ አብርሽና ሩታ፣ መጥፎም ነገር አረጉ አብርሽና ሩታ። እና ዳኒ እባክህ በጣም የሚደብር ነገር ነው። እና በሰው ህይወት እየገባ ተመልካች ሆሮ እኔ ነኝ እኔ ጥፋተኛ አድር። አዎ አንተ ጥፋተኛ ነህ፣ ሙሉ በሙሉ አንተ ጥፋተኛ ነህ። ደግሞ ሲቀጥል አብርሽና ጽጌ ራሱ prank ካርጓት አሁን ከአንድ ወር በላይ ይሆናል። እስከ ዛሬ የት ነበርክ? ምክንያቱም ከእንትና ከጽጌ ጋር ጥሩ ስሜት ላይ አልነበራችሁ፣ ጥሩ ስላልሆናችሁ አሁን ስለታረቃችሁ ያንን ነገር ደግሞ ማድረግ የለብህም። በቃ ጽጌንም ደግሞ እኮ አንተ ወይም ፍቅረኛ ወይም ደግሞ የትዳር ህይወትህ እኮ አላረካትም። ሁሉ ሚዲያ ስጠይቃችሁ ያው እንደ ጓደኛ ነው የምትሉት። እና ሩታ ደግሞ አንተና እሷ ለመበጥበጥ እውነቴ ነው የምላችሁ አንድ ሴት ትዳር ያዘች ሴት የበፊት የነበራት ህይወት ረስተዋለች። ደግሞ ሲቀጥል እኔ ምንም አይነት ግንኙነት የላቸው ነው የሚመስለኝ። ለምን ብትሉ ከየት የሚታወቁት አይመስለኝም። ይሄ ነገር prank ነው። ግን prank ም ቢሆን የሆነ ያነጋገሩ በቃ ሩታል የማንማነጨቁ ነገር በጣም ነው የሚደብረኝ ማለት ነው። በጣም ነው ያስጠላኝ የዛሬ ቪዲዮ ራሱ ማለት ነው። እውነቴ ነው የምላችሁ like ራሱ አላረኩትም። Subscribe ራሱ አድርጌው ነበር። ዳኒን subscribe ነው ያነሳሁት ማለት ነው። በጣም ነው ያናደደኝ ማለት ነው። ለምን በዚህ ያክል ሩታን ማመናጨቅ እንደዚህ ማለት ቆይ፣ በምን አይነት ስልክ ነው እሷ message የምትልክልህ ማለት ነው? እንደዛ ከሆነ ማለት አንተ እውነትም ከሩታ ጋር ግንኙነት ካለ የዛን ሰዓት አንተና እሷ የሆነ ነገር ሳትቀርጹ አይቀርም፣ የሆነ ማስታወሻ ሳይኖራችሁ አይቀርም። እና ያንን ማስታወሻ አምጣልን ማለት ነው፣ ስጠን። እና ዳኒ ያንን ማስታወሻ አምጣልን። የሆነ ከአንተ ጋር ሩታ ግንኙነት ባላት ነገር የሆነ ነገር አሁን ይህን ፈቶ ስላመጣ ፈቶ ለብቻ ስላመጣ ደግሞ ልናምንህም አንችልም። ምክንያቱም የሰው ልጅ ሚዲያ ላይ ሲወጣ ብዙ አይነት ፈቶ ይወጣል፣ ብዙ አይነት ነገር ይኖረዋል ማለት ነው። እና ዛሬ በዚህ ግንኙነት ራሱ ቢኖራችሁ በቃ እንዳለችው ማለት እውነት ዳኒ እዚህ ጋር እኔ የያዝኩት ነገር ምን እንዳለ ታውቃላችሁ ቤተሰቦቼ? እውነት ግንኙነት ካላቸው በቃ የሆነ ነገር ያምጣ ማለት ነው። አንድም ደግሞ ሲቀጥል ዳኒ የቅናት መንፈስ ከሌለበት እነዚህ ሁለት ልጆች ሊበትን ካልፈለገ በቃ በህይወታቸው ውስጥ መግባት ካልፈለገ ሩታን ይተዋት ማለት ነው። እሷ ትታው አይደል የኖረችው። በቃ ግንኙነት ራሱ ቢኖራቸው ቢገናኙ ራሱ በቃ መተው ማሳለፍ ይችላል ማለት ነው። ዛሬ ውሎ አድሮ ይሄን ጊዜ ቆይቶ እንዴ አሁን እሷ ህይወት ነበር እንደ አብርሽ እንዳያውቅ ፈልጋለች። ማንኛውም አብርሽም ድኮ ከዚህ በፊት ህይወት ነበረው አይደል? ያንን ህይወቱ ሩታ ስታገኘው ያ ህይወት ነበረ ለምን ብላ ጠየቀችው? አልጠየቀችውም። ምክንያቱም ይሄ ያለፈ ህይወት ነው እና ያለፈ ህይወት አልፈዋል። በሰው ልጅ ደግሞ አንዴ አንድ ሰው ይሆነኛል ብሎ ይዘዋል ከሆነ ይቀጥላል፣ ካልሆነ ደግሞ ይተወዋል ማለት ነው። አንተም እንደዛ ነህ እና አሁንም ደግሞ ከጽጌ ጋር ከሆንክ ከጽጌህን ቀጥል። አብርሽና ሩታ ደግሞ ተዋቸው። Prank ራሱ ቢሆን በጣም ነው የሚያስጠላው። ምክንያቱም እንደዚህ prank እያረጋችሁ prank እያላችሁ ትመጡና የሁለቱን ህይወት ደግሞ በጣም ነው የምትበጠብጡት። እና ባለፈ እንደዛ ሆኖ አሁን ደግሞ ታረቁ ሰላም ወረደ ሲባል ደግሞ መበጥበጥ እነሱን የለባችሁም። አይም ደግሞ በእነሱ ልንነግድ ነው፣ በእነሱ subscribe እንለቅማለን ካላችሁ ደግሞ በስነ ስርዓት subscribe።